በኢትዮጵያ የፍትሐ ብሔር ሕግ በአምስተኛው አንቀጽ የሀገሪቱ የውርስ ስርዓት እንዴት እንደሆነ ዝርዝር የሆኑ ደንቦችን የያዙ የውርስ ሕግ ድንጋጌዎች ተደንግገው ይገኛሉ። የድንጋጌዎቹ አቀራረጽ በአንድ በኩል የውርስ ሕግ ጠቅላላ መሪ ደንቦች የሆኑ ጠቅላላ የሕግ ድንጋጌዎች ያሉት ሲሆን፣ በሌላ በኩል የሟች ውርስ በኑዛዜ ወይም ያለ ኑዛዜ የሚተላለፍበትን መንገድ በዝርዝር የሚያስቀምጡ፣ ስለ ውርስ ንብረት አስተዳደርና የውርስ ንብረት እንዴት ለወራሾች እንደሚከፋፈል የሚዘረዝሩ ልዩ የሕግ ድንጋጌዎች ተደንግገው ይገኛሉ።
የሰው ልጅ እንደሚወለደው ሁሉ ይሞታል። ሞትና ውልደት የማይቀሩ የሕይወት ክፍሎች ናቸው። ስለዚህ አንድ ሰው በዚህ ምድር ላይ ሲኖር ይቆይና ከሞተ በኋላ የእሱን በሕይወት በነበረበት ጊዜ ትቶ የሚያልፋቸውን እዳዎች ያሉ ደግሞ የሚወረሱ ንብረቶችን የእሱ ወራሽ የሆኑ በሕግ የተቀመጡ አካላት ሰዎች ማለት ነው የሚወርሱበት፣ ክፍፍል የሚከናወንበት፣ ያንን ንብረት የሚያስተዳድሩበት፣ ንብረቱን የሚጠቀሙበት ሂደት ማለት ነው።
ውርስ ችሎት ላይ የሚቀርቡ ክርክሮች የውርስ ማጣራት አቤቱታ፣ የውርስ ክፍፍል ጋር በተያያዘ የሚቀርብ አቤቱታ እንዲሁም ኑዛዜ ይሻርልኝ በሚል የሚቀርቡ ጉዳዮች ይስተናገዱበታል።
ውርስ ችሎት ላይ የሚቀርቡ ክርክሮች አንደኛው የውርስ ማጣራት ጋር የተገናኘ ነው። ይህ የውርስ ማጣራት ሂደት ማለት የሟቹ የውርስ ሀብት የሚጣራበት፣ ሟቹ በሕይወት በነበረበት ጊዜ ትቶ የሄደው እዳ ካለ ይህ እዳ የሚለይበት፣ የሟቹ ወራሾች እነማን እንደሆኑ የሚታወቅበት፣ የሚለይበት፣ እኚህ ሁሉ ተግባራት የሚፈጸሙበት የውርስ ማጣራት ሂደት ይባላል ማለት ነው። ውርስ ተጣርቶ የነበረ ከሆነ የተጣራ ውርስ የሚከፋፈልበት በተጣራበት አግባብ፣ እንዲሁም ደግሞ ንብረቱ የተለየና የታወቀ ከሆነ ውርሱ ባይጣራም በቀጥታ ፍርድ ቤቶች ላይ ክስ ቀርቦ ክፍፍል የሚደረግበት ሂደት ማለት ነው የውርስ ክፍፍል ሂደት። ይህም በውርስ ችሎት ከሚታዩና ዳኝነት ከሚሰጥባቸው ሁኔታዎች መካከል አንደኛው ነው ማለት ነው። ሌላው የኑዛዜን ይፍረስልኝ የሚል ክርክር ነው የሚሆነው። ኑዛዜዎች ሟቾች ወይም ተናዛዦች በሕይወት በነበሩበት ጊዜ የሚያደርጉት ኑዛዜ መብቴን ነክተዋል፣ ጎድቶኛል፣ ከአላግባብ ከውርስ ተነቅያለሁ የሚሉ ክርክሮች የሚቀርቡበት የኑዛዜ ይፍረስልኝ ጥያቄ በውርስ ችሎት ላይ ቀርቦ ይስተናገዳል። ከዚህ በተጨማሪ እኚህ ሁሉ አሁን ከላይ የገለጽናቸው የውርስ ማጣራትን ሳይጨምር የክፍፍልና የኑዛዜ ይፍረስልኝ አይነት ክርክሮችና ውሳኔዎች ፍርድ ቤት ላይ ደግሞ ቀርበው ተፈጻሚነታቸው ይቀጥላል ማለት ነው። እነዚህ ውሳኔዎች የሚፈጸሙበት የፍርድ ሁኔታ የፍርድ አፈጻጸም ይባላል።
ወራሽ የሆነ ሰው ለሟች ወራሽ መሆኑንና ከወራሹ ጋር ያለውን ድርሻ የሚያመላክት የወራሽነት የምስክር ወረቀት እንዳልሰጡት ዳኞችን መጠየቅ እንደሚችል የፍትሐ ብሔር ሕግ ቁጥር 996 ላይ ይደነግጋል።
ወራሽና ወራሽ የግዴታ በ3 ዓመት ውስጥ መጠየቅ አለብሽ ማለት ነው። አሁን ንብረቱን ደግሞ የያዘው ወራሽ ያልሆነ ሰው ከሆነ፣ ለምሳሌ anybody ስጋ ዘመድ ያልሆነ፣ ከሟቹ ጋር ምንም አይነት ግንኙነት የሌለው ሰው ንብረቱን ቢይዝ፣ ያንን ሰውዬ ለመክሰስ ህጉ የሰጠኝ ወይ ደግሞ በሰበር ትርጓሜ መሰረት 10 ዓመት ሰጥቶኛል። አሁን የአገሪቱ የፍትህ ስርዓት ወይም ደግሞ ህግ ፍልስፍናችን እየተከተለ ያለው፣ jurisprudence የሚባለው እየተከተለ ያለው፣ ሰበር ሰሚ ችሎት በሰጠው አስገዳጅ ህግ ትርጉም መሰረት ወራሽና ወራሽ በ3 ዓመት መካሰስ አለበት። ንብረትን አስረክበኝ፣ ድርሻዬን ስጠኝ ብሎ በ3 ዓመት መክሰስ አለበት። ወራሽና ወራሽ ያልሆነ ደግሞ ሰው ከሆነ 10 ዓመት ነው ይርጋው። በ10 ዓመት ውስጥ መጠየቅ ትችያለሽ። እስከ 10 ዓመት ማለት ነው። እንግዲህ በማህበረሰባችን በተለይ ደግሞ 3 ዓመት አጭር ጊዜ መደረጉ በዘመዳሞች መሀል ክርክር እንዲመጣ ይፈጥራል ነው የህግ ምሁራን። ሰበር የያዘው አቋም ይሄ ነው ብዬሻለሁ። ወራሽና ወራሽ 3 ዓመት ውስጥ መጠየቅ አለብሽ፣ ቶሎ መክሰስ አለብሽ ማለት ነው። ወራሽና ወራሽ ካልሆነ ደግሞ 10 ዓመት ነው ብሎ ነው ትርጉም የሰጠበት። ይሄ ነው አሁን ህግ ስርዓቱን እየገዛ ያለው፣ የውርስ ህግ ስርዓቱን እየገዛ ያለው።
የውርስ ክፍፍል ጥያቄ መብትን ማስከበር እየተቻለ ውርስ ላጣራ ተብሎ አላስፈላጊ ድካም ውስጥ የሚገቡ እንዳሉ ይነሳል።
ወራሾቹ ከተለዩ፣ ንብረቱ ከታወቀ ውርስ ክፍፍል ላድርግ ብሎ ማቅረብ እየተቻለና መብትን secure ማድረግ እየተቻለ ውርስ ላጣራ ተብሎ ወደ ኋላ ተሄዶ እንደገና ደግሞ በኋላ ውርሱ ከተጣራ በኋላ ወደ ውርስ ክፍፍል ይካሄዳል እና ምንድነው ውርስ ማጣራት ሁልጊዜ እንደ ቅድመ ሁኔታ አድርጎ ማየት፣ ይሄም አንድ ችግር ነው። ሌላው በሕጉ ያለምንም formality ውርስ ማጣራት ስልጣን ያላቸው አካላት አሉ። ያለ ኑዛዜ ወራሾች ያለምንም formality ውርሱን ማጣራት እንደሚችሉ በሕጉ ተገልጿል። ፍርድ ቤት ፋይል አስከፍተው የፍርድ ቤት ማህተም ከሌለ፣ ዳኛ ካልተሰየመ ለውርስ አጣሪዎቹ ማስረጃ አንሰጥም በሚል ተቋሞች ስለሚከለክሏቸው ውርስ የሚጣራው የፍርድ ቤት ፋይል ከተከፈተ በኋላ ነው። ነገር ግን የሕጉ እሳቤ ምንድን ነው? እነዚህ ያለ ኑዛዜ ወራሾች ያለምንም formality ፍርድ ቤት ሳይመጡ ውርሱን ካጣሩ በኋላ፣ ከተለያዩ ተቋማት ማስረጃውን ከሰበሰቡ በኋላ ውርስ አጣሪ ሪፖርቱ ጸድቆ ማስረጃ ይሰጠኝ ብለው መጠየቅ ይችላሉ።
በተቻለ አቅም ሰዎች የውርስ ሕጋችንም እንደሚፈቅደው በውርስ ጉዳይ ላይ ወደ ፍርድ ቤት ከመምጣታቸው በፊት ወራሾች እርስ በርሳቸው ተስማምተው ነገሮቻቸው፣ ምክንያቱም ፍትሐ ብሔር የውርስ ሕጉም ወራሾች ውርሱን ስለ ውርሱ ክፍፍልና ስለ ውርሱ ጉዳዮች አስማሚ ዳኞችን ሰይመው መስማማት እንደሚችሉ፣ ውርሱን ደግሞ ተስማምተው አጣርተው ለፍርድ ቤት እንዲያቀርቡ እድል ያመቻቸ በመሆኑ ወደ ፍርድ ቤት በመምጣትና የፍርድ ቤትን ጊዜና ጉልበት የእነሱንም ገንዘብና ጉልበት ጊዜ ከማባከን ሕጉን በተገቢው መንገድ እየተጠቀሙ በተቻለ አቅም ደግሞ የሕግ ባለሙያዎችን፣ ሁነኛ የሆኑ የሕግ ባለሙያዎችን እያማከሩ ተገቢ የሆነ ግልጋሎት አግኝተው ጊዜያቸውን ከማቃጠል፣ ገንዘባቸውን ከማባከን፣ ዝምድናቸውን ከማሻከር፣ የፍርድ ቤትን ጊዜ ከመግደልና ማህበራዊ መስተጋብራችንን ከመጉዳት ይልቅ በስምምነት እንዴት አድርገን ይህን ውርስ እናጣራ፣ የሚያስማሙን ሰዎች እንሹም፣ እገሌ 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 እንዴት አድርገን እንስራ የሚለው ደግሞ የህግ አማካሪዎችን እያማከሩ ወደ ፍርድ ቤት ዘሎ ከመምጣት በስምምነት መጀመሪያ ለመጨረስ ጥረት ማድረግ ይኖርባቸዋል ማለት ነው።
በውርስ ችሎት ላይ የጉዳዮች በጊዜ አለማለቅና ውሳኔ በፍጥነት ያለማግኘት ችግሮች ይነሳሉ።
ፌዴራል ፍርድ ቤት ከመምጣታቸው በፊት ውርስ ይጣራልኝ ወይም ደግሞ ክፍፍል ብለው ከመምጣታቸው በፊት በአዲስ አበባ ከተማ ፍርድ ቤት የሌላ የወራሽነት ማስረጃ እንደዚህ ከሌላ ፍርድ ቤት የሆነ ማስረጃ ይዘው እንዲመጡ መደረጉ እሱም አንድ ሊያጓትት የሚችል ነው። ሌላው በዋናነት የሚነሳው ግን የውርስ ሕጉ ግልጽ አለመሆን፣ ውስብስብነት ያለው የውርስ ሕጉ አወቃቀር በቀላሉ ሊረዱት እንዲችሉ ሆኖ አለመዋቀሩና የውርስ ሕጉ ድንጋጌዎቹ አብዛኞቹ ከውጭ ሀገር ሲገቡ ይሄ legal transplantation የሚባል concept አለ። የህብረተሰቡን ወግና ባህል ባከበረ መልኩ አለመምጣታቸውም አለመቀረጻቸው አንዱ ምክንያት ነው።
በግልጽ የተሰጠ የተሰየመ ከሌለ ወይም ደግሞ ጠቅላላ ኑዛዜ የተደረገለት ሰው ከሌለ የህጋዊ ወራሾች በሁለተኛ ደረጃ ውርስ አጣሪ ሆነው አጣርተው ማቅረብ ይችላሉ ማለት ነው። ብዙ ከሆነ መካከላቸው አንደኛውን ሰይመው፣ ካልሆነ ሁሉም፣ ካልሆነ ደግሞ አስማሚ ዳኞችን አስቀምጠው እንዴት እናድርግ የሚለው ላይ መነጋገርና መፍትሄ ማግኘት ይችላሉ ማለት ነው። በሶስተኛ ደረጃ ነው ፍርድ ቤት ጣልቃ ገብቶ በመካከላቸው ስምምነት ከሌለ ወይም ወራሹ ማን እንደሆነ ካልታወቀ፣ የህጋዊ ወራሽ ከሌለው ወይም ደግሞ ንብረቱ መንግስት የሚወርስ ከሆነ ብቻ ነው የውርስ ፍርድ ቤት የሚሾመው ማለት ነው። አሁን ግን ሁሉም እየተነሳ ወራሽነት ሰርቲፊኬት ያመጣና ከከተማ ፍርድ ቤት ውርስ ይጣራል ይላል። ምንም መካከላቸው ንግግር አያደርጉም። እንዴት አድርገን ጊዜያችንን፣ የውርስ ችሎት ጊዜ ይፈጃል፣ ወጪም ያወጣል። ስለዚህ ተነጋግረው እንትን ማለት ደግሞ በህይወት ደግሞ ያሉ ሰዎች በተቻለ አቅም በወራሾች መካከልና በኑዛዜ ተጠቃሚዎች መካከል አላስፈላጊ ፍጥጫና ክርክር፣ ሙግት እንዳይኖር ንብረቶቻቸውን በኑዛዜ ውርስ ማጣራት ሁኔታ በኑዛዜ ቢያስቀምጡ የሰለጠነና ስልጡን አካሄድ ነው ማለት ነው።
የውርስ ችሎትን በተመለከተ ተገልጋዮችና ባለድርሻ አካላት ምን ሚና ሊኖራቸው ይገባል ስንል ጠይቀናል።
ክርክራቸውን ግልጽ አድርገው በሀቀኝነትና በቅንነት ማቅረብ ነው። ሁለተኛው አቤቱታው ወደፊት ሊያጋጥም የሚችለውን ክርክር ሁሉ ግንዛቤ ውስጥ በማስገባት አቤቱታን በማስረጃ አስደግፎ ማቅረብ ነው። ሌላው ሶስተኛው በችሎቱ የሚሰጡ ትዕዛዞቹን መረዳትና በአግባቡ መፈጸም ነው። ለምሳሌ የውርስ አጣሪ ሪፖርት አቅርቡ ተብሎ ታዝዞ እያለ ከተለያየ ተቋማት ያቀረቧቸውን ማስረጃዎች ብቻ ይዞ መቅረብ፣ ሪፖርት ሳይይዙ መቅረብ፣ ወይ ደግሞ ውርስ አጣሪ ሪፖርት አቅርቡ በተባለበት ቀን ባዶ እጃቸውን መምጣት። ያው የውርስ ጉዳይ አብዛኛውን ጊዜ ወራሾች ቤተሰብ ስለሚሆኑ፣ ቤተሰባዊ ስለሆኑ፣ ቤተሰባዊ ለሆኑ ጉዳዮች ደግሞ ስምምነት ቅድሚያ ሊሰጠው የሚገባ ነገር ስለሆነ ከልህ ወጥቶ ጉዳዮችን በስምምነት ለመጨረስ ጥረት ማድረግም ከተከራካሪዎቹ የሚጠበቅ ጉዳይ ነው።
የኑዛዜ አጻጻፍ form ስርዓትና ወግ አለው። በስርዓቱ ካልተሰናዳ፣ ካልተዘጋጀ ፍርስ ይሆናል ማለት ነው። በጥብቅ በጥብቅ ነው የሚተረጎመው። ለምሳሌ ግልጽ የሆነ ሶስት አይነት ኑዛዜ አለ። አንዱ በግልጽ የተደረገ ነው። አንዱ ራሱ ተናዛዡ የሚጽፈው ነው። አንደኛው የቃል ኑዛዜ ነው። ስለዚህ በግልጽ የሚደረግ ኑዛዜ ተናዛዡ ራሱ እየተነበበለት ምስክሮችም እየተነበበላቸው እንደሆነ እዛው ኑዛዜ ላይ መስፈር አለበት፣ መፈረም አለባቸው። ተነቦልናል፣ ተናዛዡም ተነቦለታል፣ እኛም ምስክሮች ተነቦልን አይተነው ወዲያውኑ ፈርመንበታል ብለው ማድረግ ካላደረገ፣ መነበቡ ካልተገለጸና ለተናዛዡም ለምስክሮቹ መነበቡ ካልተገለጸ ፍርስ ነው የሚሆነው። ዝም ብሎ አንዳንድ ጊዜ ምስክር ተጠሪና አራት ምስክር በቃ ተደረገ፣ ከዛ ፉርሽ ይሆናል። የወራሹ ኑዛዜ ዓላማው ሳይፈጸምለት ይቀራል ማለት ነው ፍላጎቱ። በራሱ በተናዛዡ ጽሁፍ ደግሞ ሲደረግ ራሱ የጻፈው መሆኑ በእያንዳንዱ ቅጠል ላይ በእያንዳንዱ ገጽ ላይ መፈረም መቻል አለበት። በግልጽ ቢደረግ አራት ምስክር ያስፈልጋል። ተናዛዡ ደግሞ ራሱ በራሱ ጽሁፍና በራሱ ፊርማ ሲያደርግ የግዴታ ምስክር አይልም። Formality ው ግን ምስክር ደግሞ ማስገባቱ ምንም ክፋት የለውም ራሱን ቢጽፈው።
ፍርድ ቤቶች ፍትህ ሰጪ አካላት እንደመሆናቸው መጠን የሚሰጧቸው ትዕዛዞች በቀረቡበት አግባብ በተፋጠነ ሁኔታ ተመልሰው እንዲቀርቡ ማድረግ የሚቻልበት ሁኔታ ቢኖር፣ የሚሰጡ ምላሾች በተጠየቁበት አግባብ ግልጽ በሆነ ሁኔታ ምላሽ ቢሰጣቸው፣ በተፋጠነ ሁኔታ ቢስተናገዱ። በእርግጥ አሁንም በጣም በተፋጠነ መንገድ ለፍርድ ቤቱ ምላሽ የሚሰጡ ባለድርሻ አካላት አሉ። ነገር ግን ደግሞ አሁን ቅድም የገለጽናቸውን አንዳንድ ችግሮች ተራ ስህተቶች ቢሆኑም ቢመስሉም፣ ነገር ግን ዞሮ ዞሮ ማህበረሰቡን ላልተገባ እንግልት፣ ፍርድ ቤቱንም ላልተገባ የስራ መጨናነቅ የሚዳርጉ ስለሆኑ እነዚህ ላይ ትኩረት ሰጥተው መስራት ቢችሉ ይሄ ጥሩ እና የተሻለ ፍትህ ለመስጠት እንድንችል ያደርገናል። ተገልጋዩም ቢሆን ይህንኑ የፍርድ ቤት ሲመጣ ሂደት እንዳለው መረዳት፣ ፍርድ ቤቶች ስራቸውን በስነ ስርዓት ህጉ መሰረት እንደሚሰሩ፣ በህግ አግባብ እንደሚሰሩ፣ ከህግ አግባብ ውጭ የሚሰሩት ስራ ሊኖር እንደማይችል መረዳት፣ የሚጠየቁትን፣ የሚታዘዙትን፣ የሚያስፈልገውን ነገር በተገቢው ጊዜ መፈጸምና ፍርድ ቤቱ በአግባቡ ስራውን እንዲሰራ የማስቻል ሁኔታዎች፣ ሂደቶች ቢኖሩ የተሻለ ነው ብለን ነው የምናስበው። እንግዲህ
ህገ መንግስታችን እንደምታውቂው ለባህላዊ፣ ለሃይማኖታዊ የውርስ እንትኖች ይፈቅዳል። ስለዚህ ይህ የውርስ ህጋችን በተለያዩ የሃይማኖት ተከታዮችና የተለያዩ ብሔር ብሔረሰቦች እንዲሁም ባህሎችና ወግ ስርዓቶች፣ ሃይማኖቶች የተለያየ አይነት የውርስ አወራረስ ስርዓት አለ። ለነኚህ ስርዓቶች ለሃይማኖታዊ፣ ለባህላዊና ልማዳዊ የሆነ የውርስ አሰራር ህገ መንግስታችን እውቅና ስለሚሰጥ እነኛ ጎን ለጎን እየተተገበሩ ነው ያሉት። ሆኖም ግን አንድ ሰው ሳይፈቅድ ወደ ፍርድ ቤት ከመጣ መብቱ ነው። Absolutely ያንን ለምሳሌ ሸሪያ የራሱ የሆነ ህግ አለው። ገባሽ? አትገደጅም። እኔ አሁን ሁለታችንም የሸሪያ ወይ ደግሞ የእስልምና ሃይማኖት ተከታይ ሆነን በሸሪያ ፍርድ ቤት ከሰሽ አንቺ መልስ ካልሰጠሽበት ወጊድ ብለሽ ወደዛኛው መሄድም ትችያለሽ ማለት ነው። ስለዚህ ሁለቱ እንዴት አድርጎ ነው of course እየተጣጣሙ ነው የሚሄዱት። እነኛንም ደግሞ አሳልጦ ዞሮ ዞሮ ዋና ቁም ነገሩ ህገ መንግስታችን እውቅና ሰጥቷቸዋል። እነኛን ማክበር ይገባል። እየተተገበሩ ነው ያሉት። ስለዚህ አንዳንድ ጊዜ ጎን ለጎን ሲሄዱ ምን አይነት ችግሮች አሉ የሚለውን የተወሰነ ጥናትና ምርምር ማድረጉ ያስፈልጋል ባይ ነኝ።
ውርስን በተመለከተ አቤቱታዎች ሲቀርቡ መብትን የሚዘረዝሩ፣ የሚገልጹ፣ በሕጉ የተቀመጡ መስፈርቶችን የሚያሟሉ ካልሆኑ ባለጉዳዮች አቤቱታውን እንዲያሻሽሉ በማድረግ ሂደት ውስጥ የውሳኔ መዘግየት ይፈጠራል።
ይህ በጣም ተራና ቀላል የሚመስሉ የጽሁፍ አዘጋጆች ስህተቶች በፍርድ ቤቱ ስራ ላይ፣ በተገልጋዮቹ የተፋጠነ ፍትህ የማግኘት መብት ላይ፣ ያ ፍትህ ተፈጽሞ የተወሰነላቸው ውሳኔ ተፈጽሞ የመጨረሻ እልባት ፍቱን ፍሬውን የመጠቀም ደረጃ ላይ እስኪደርሱ ባለው ሂደት ውስጥ ችግር የሚፈጥርባቸው ይሆናል ማለት ነው። ስለዚህ እንዲህ ያሉ ችግሮች አሉ በጽሁፍ አዘጋጆች አካባቢ። ሌላው የአስተዳደር አካላት ናቸው። እንግዲህ እንዳልነው ብዙ ዘርፈ ብዙ አካላት በሂደቱ የሚሳተፉ ከሆነ የአስተዳደር አካላትም ከዚህ ተሳታፊ ከሆኑ አካላት አንዶቹ ናቸው። በዚህ ጊዜ የሚሰጡ አንዳንድ ትዕዛዞችን በጊዜው አለመፈጸም፣ አንዳንድ ስህተቶችን በሚሰጧቸው ምላሾች ላይ መግለጽ፣ ለምሳሌ የተሳሳተ የካርታ ቁጥር መጻፍ፣ ቅድም እንዳልነው የ copy paste ችግሮች የሚመስሉ ቢሆኑም ነገር ግን still እነዚህ በተገልጋዩ ማህበረሰብ ላይ ከፍተኛ የሆነ ጉዳት የሚያደርሱ ነው የሚሆኑት ማለት ነው። እኚህ ችግሮች ከባንኮች ጋር የሚያጋጥሙ ናቸው። በባንኮች በኩል አንዳንድ ጊዜ ያለን ንብረት የለም የሚል ምላሽ መስጠት፣ በዚሁ እነሱ በሰጡት ምላሽ መነሻ ተደርጎ የውርስ ማጣራት ተከናውኖ ሪፖርቱ ከጸደቀ በኋላ ደግሞ ይሄ ንብረት አለ የሚል ምላሽ በድጋሚ መስጠት፣ እኚህ በሕጉ ከተቀመጠው ሁኔታ አንጻር ፍርድ ቤቱንም ተገልጋዩንም ለእንግልት የሚዳርጉ ተግባራት ናቸው፣ ቢታረሙ እንላለን። ሌሎቹ ጠበቆች ክስ በሚያቀርቡበት ጊዜ ያሉ አንዳንድ ችግሮች ይኖራሉ። እንዲሁም ሂደቶች ችግር የሚፈጥሩ ናቸው። ተገልጋዩ በዋናነት እዚህ ላይ ሂደቱን ያለመረዳት ችግር አለ። የፍርድ ቤት ሲመጣ እንግዲህ ውርስን እናጣራ የውርስ ማጣራት ሂደትን ከሆነ የምናየው፣ ለምሳሌ እንኳን ውርስ ሲጣራ መጀመሪያ ከተማ ነክ ፍርድ ቤት፣ የአዲስ አበባ ከተማ ፍርድ ቤት ወይም የወራሽነት ማስረጃ ለመስጠት በሕግ ፍቃድ የተሰጠው ፍርድ ቤት ሄዶ ይህን ማረጋገጥ አስፈላጊ ነው። ያንን አረጋግጦ ከመጣ በኋላ የውርስ ይጣራልኝ አቤቱታ በዚህ ችሎት ሲያቀርብ ሂደቱ ረዥም እንደሆነ፣ የራሱ የሆኑ procedural ሂደቶች እንዳሉት መገንዘብ ያስፈልጋል። ያለ አግባብ የረዘመ ሂደት አለው ለማለት ሳይሆን ነገር ግን ራሱን የቻለ ደግሞ ስነ ስርዓታዊ ሂደት አለው። እነዚህን ያለመገንዘብ እንዲህ እንዲህ ያሉ ችግሮች አሉ። ያው ፍርድ ቤቱም ኃላፊነት ስላለበት በተቻለ መጠን እኚህን ለማስረዳት፣ ለባለ ጉዳዮች ምን ማለት እንደሆነ፣ ጥያቄውም ምን እንደሆነ፣ ያመጡት ምን ማድረግ እንደሚጠበቅባቸው እያስረዳን ለመሄድ እንሞክራለን።